ለምንድን ነው አቅም ያጣችበት የሚል ጩኸት ውስጥ የነበሩ ጥቂት ወጣቶች ነበሩ። እና በዛ ውስጥ ላይ አንድ ከተማይቱ ትይዩ ላይ አደባባዩ ላይ ሆኖ የሚጮህ ሰው አያለው። ትልቅ ሰው ምን የሚል? መንፈስ ቅዱስ ስለተገፋ ነው። ሰላም ቅዱሳን፣ እንዴት ናችሁ? የእግዚአብሔር ሰላምና ቸርነት ከሁላችን ጋር ይሁን። ዛሬ የእግዚአብሔርን ቃል ከእናንተ ጋር ከሶስተኛ ዮሐንስ መልእክት ላይ እናያለን። ቃሉን አነብና ቃሉን ጸልየን ወደ ቃሉ ሀሳብ እንሄዳለን። እንደዚህ ይላል። ሶስተኛ ዮሐንስ አንድ ምዕራፍ ነው ያለው፣ እሱን እናያለን። እንደዚህ ይላል። ሽማግሌው በእውነት እኔ ለምወደው ለተወደደው ለጋዮስ ወዳጄ ሆይ፣ ነፍሲ እንዲከናወንልህ በነገር ሁሉ እንዲከናወንልህ ጤና እንዲሆንልህ እጸልያለሁ። ወንድሞች መጥቶ አንተ በእውነት እንደምትሄድ ስለ እውነት ሲመሰክሩ እጅግ ደስ ብሎኛል። ልጆች በእውነት እንዲሄዱ ከመስማት ይልቅ የሚበልጥ ደስታ የለኝምና። ወዳጄ ሆይ፣ ምንም እንግዶች ቢሆኑ ለወንድሞች የምታደርገውን ሁሉ የታመነ ስራ ትሰራለህ። ከእነርሱም በማኅበሩ ፊት ስለ ፍቅሪ መስክሯል። ለእግዚአብሔር እንደሚገባ አድርገህ በጉዟቸው ብትረዳ መልካም ታደርጋለህ። ከአሕዛብ አንዳች ሳይቀበሉ ስለመጡ መጥቷ ወጥቷልና። እንግዲህ ከእውነት ጋር አብረን እንድንሰራ እንዲሁም ያለ በእንግድነት ልንቀባበል ይገባል። ሌላው ሁለተኛ መሪው ስለ ሁለተኛ መሪ የሚናገረውን እናነባለን። ስለ ዲያጥሮስ የተናገረውን ቃል አነብና ከዛ በኋላ ጸልየን ወደ ሀሳቡ እንሄዳለን። በቤተ ክርስቲያን ውስጥ ጸሐፊ፣ ዳሩ ግን ዋነኛ ሊሆን የሚወድ ዲያጥሮስ አይቀበልም። ስለዚህ እኔ ቢመጣ በእኛ ላይም በክፉ ቃል እየለፈለፈ የሚያደርገውን ስራውን አሳስባለሁ። ይህን ሳይበቃ እርሶ ራሱ ወንድሞችን አይቀበልም። ሊቀበሏቸው የሚወዱትን ከልክሎ ከቤተ ክርስቲያን ያወጣቸዋል። ወዳጄ ሆይ፣ በጎ የሆነውን እንጂ ክፉን አትምሰል። በጎ የሚያደርግ ከእግዚአብሔር ነው፣ ክፉን የሚያደርግ ግን እግዚአብሔርን አላየውም። ድሜጥሮስ ሁሉን ይመሰክሩለታል። እውነት ራሷ ትመሰክራለች፣ እኛ ደግሞ እንመሰክራለን። ምስክርነቱ እውነት እንደሆነ ታውቃላችሁ። ልጽፍላችሁ የምፈልገው ብዙ ነገር አለኝ፣ ዳሩ ግን በቀለምና በብዕር ልጽፍ አልወድም። ነገር ግን ወዲያውስ ላይ ተስፋ አደርጋለሁ፣ አፍ ለአፍ እንነጋገራለን። ሰላም ላንተ ይሁን። ወንድሞችም ሰላምታ ያቀርባሉ፣ ወዳጆችም በየስማቸው እየጠሩ ሰላምታ አቅርብልኝ ይላል። እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ፣ በዘመናት መካከል ብቻህን ጻድቅ የሆንክ አንተ ቅዱስ ነህ። ቃሌ እውነት ነው፣ ቃሌ አይሻርም። ለቃሌ ደግሞ አሁንም መንፈስ ቅዱስ ቃሉን እንድትገልጥ፣ ክርስቶስን ከፍ እንድታደርግ፣ ለሚሰሙ ጸጋ፣ ለእኔም ለባሪያ የቃልን ደጅ እንድትከፍት እኔ ጸልያለሁ። ይህን ቃል በፍጹም ግልጥነት እናገር ዘንድ አባት ሆይ ቃልህን አብዝተህ ታበራልኝ ዘንድ የቃሌ አብርሆት እንዲገለጥ በኢየሱስ ስም እኔ ጸልያለሁ። ይህ እውነትን የሚቃወም፣ ከእውነት ጋር የማይተባበር የአመፃ ልጅ፣ የሰው ልጆችን ልብ ሁሉ የሚያስጨክን የክፋት እጅና እንቅስቃሴ በጌታ በኢየሱስ ስም ኃይሉ የተቀጣ ይሁን። መንፈስ ቅዱስ በነገር ሁሉ አንተ ከፍ ብለህ ታይ። በኢየሱስ ስም አሜን። ሶስተኛ ዮሐንስ መልእክት ስለ አብሶ ስለ ሁለት መሪዎች ይናገራል። እነዛ ሁለት መሪዎች ሶስተኛው ሰው ያው መልካም ስራ በመስራቱ ይታያልና በጎን እንጂ ክፉን አትምሰል በሚል ርዕስ እዚህ ጋር ቃሉ ላይ ነው እሱንም ያገኘሁት። እዛ ቁጥር 11 ላይ ወዳጄ ሆይ በጎ የሆነውን እንጂ ክፉን አትምሰል የሚል ቃል አለ። እና እዚህ ጋር ልናገር ሶስተኛ ዮሐንስ መልእክት ላይ ዮሐንስ ከመልእክቶቹ አጠር ያለ ግን አንድ ለእግዚአብሔር ሐሳብ፣ ለእግዚአብሔር ቤት፣ ለእግዚአብሔር እውነትና ከእውነተኞች ጋር በመተባበር ለታመነ ጎላ ብሎ የሚታየው እዚህ ጋር ጋዮስ ነው። ለጋዮስ ይናገራል እና ይህ መልእክት የተጻፈበት ዋናው ታማኝነትን የገለጠ ጋዮስን በመርዳት፣ እንደገና እንግዶችን በመቀበል፣ እነዚህ ተዘዋዋሪ አገልጋዮች እንደ ሚስዮናዊ ሆኖ የሚሄዱትን በመቀበል፣ በማስተናገድ፣ የሚያስፈልገው ነገር በመርዳት እጅግ የታወቀ ነው። በጋዮስ ቤት የሚመለክ የቤት ውስጥ ቤተክርስቲያን ነበረች እና እዚህ ጋር ለማመስገን አመፀኛ የሆነውን ደግሞ ዲያጥሮስን እሱ ለእርምት እንዲወስድ፣ ከሱ ደግሞ እንዲጠበቅ፣ የእሱን ፈለግ እንዳይከተል ይናገራል። እና ይህን ሀሳብ ዛሬ በሁለት ቤተክርስቲያን ውስጥ ባሉ ሁለት አይነት መሪዎች፣ እግዚአብሔርን ሀሳብ የሚያስተናግዱ፣ የእግዚአብሔር ሀሳብን የማያስተናግዱ፣ ጻድቃንን የሚቀበሉና የማይቀበሉ፣ የራሳቸውን ሀሳብና ፍቃድን አጉልተው በማሳየት ፈላጭ ቆራጭ ሆኖ የሚኖሩ፣ ዛሬ ወንጌል በግልጥ እንዳይነገር ቤቱን የተቆጣጠሩ እንደ ዲያጥሮስ አይነት መሪዎችና እንደ ጋዮስ አይነት ታማኝ መሪዎችን በተመለከተ ልናይ እንወዳለን። ይህን ሀሳብ ይህን መጽሐፍ ላይ ሶስተኛ መጽሐፍን ዮሐንስ ሲጽፍ ሶስት ሀሳቦችን ያስቀምጣል። አንደኛ ጋዮስ በእግዚአብሔር ፍርሃትና በእውነት የሚመላለስ መሪ መሆኑን ስለ ጋዮስ ይናገራል። ጋዮስ በእውነትና በእግዚአብሔር ፍቃድ የሚመላለስ ትሁት መሪ ነው። ትሁት መሪ ነው። ሌላው ደግሞ ተዘዋዋሪ አገልጋዮችን፣ እነዚህ ተዘዋውሮ የሚያገለግሉ ወንድሞችን እየተቀበለ፣ በእንግድነት ተቀብሎ በእጅጉ የተመሰገነ፣ በእንግድነት መቀበል ብቻ አይደለም፣ በሚያስፈልጋቸው በጉዟቸው ወንጌልን ሲያገለግሉ ጎሎባቸው ይህ ወንጌል እንቅፋት ከጎደሎ የተነሳ፣ ከኑሮ ክፍተት የተነሳ፣ በእጃቸው ያለው እጦት ከማጣት የተነሳ ክፍተት ተፈጥሮ ወንጌል እንዳይስተጓጎል ተቀብሎ ባለው ሁሉ የሚረዳ ታማኝ አገልጋይ መሪ፣ የቤተ ክርስቲያን መሪ ነው። ሌላው ደግሞ ሁለተኛው መሪ ሲናገር ይሄ ቃል በዛ ጋር ፈላጭ ቆራጭ የሆነው መሪ ዲያጥሮስን ይናገራል። እሱ ትዕቢተኛ መሪ ሲሆን እንደገና ደግሞ የሚወደውን ይቀበላል፣ የማይወደውን አይቀበልም። እንደገና ደግሞ በጋድ እውነተኞችን ይቃወማል፣ ሐሜትን ያስተናግዳል። ጻድቃንን የሚቀበሉትን፣ እውነተኛ የእግዚአብሔር አገልጋዮችን፣ ጥሪ ያለባቸውን የሚቀበሉትን ከቤተ ክርስቲያን ሳይቀር የሚያባርር፣ እሱን የሚቀበሉ፣ እሱን የሚደግፉት፣ የእሱን ሀሳብ የሚደግፉትን ብቻ ይሾማል፣ ያስቀምጣል፣ ይቀበላል። ሀሳቡን ግን የሚቃወሙትን አይቀበላቸውም። እንደዛ አይነት መሪ ያንን ስለ ዲያጥሮስ ይናገራል ዮሐንስ። የዮሐንስን መልእክት ሳይቀር የሚቃወም፣ የዮሐንስ ሐዋርያነትን ሳይቀር የሚያጥላላ፣ የእግዚአብሔርን ሀሳብ የማይቀበል ሰው መሆኑን እናያለን። ስለዚህ ሌላው ደግሞ በጣም በጥቂቱ የተነገረ ዴሜጥሮስ የሚባል ደግሞ አለ። ይህ ሰው ደግሞ እውነትን ያወቀ፣ በጣም በአቅራቢያው የሚገኝ እውነተኛ አገልጋይ የሆነ፣ እውነት ራሱ ስለሱ የሚመሰክርለት ነው። እዚህ ጋር ገና ዮሐንስ ሲጀምር አንድ ነገር ይላል። ሽማግሌው በእውነት ለሚወደው ለተወደደ ለጋዮስ ይላልና እጅግ ነፍስ እንዲከናወንል፣ በነገር ሁሉ እንዲከናወንልህ፣ ጤና እንዲከናወንልህ፣ ሰላም እንዲሆንልህ ስላንተ እጸልያለሁ ይላል። እግዚአብሔርን ሀሳብና ፍቃድን በማድረግ ዙሪያ ላይ በጣም ስለ ጋዮስ ትንሽ መናገር ፈልጋለሁ። ከዛም በኋላ ሰፋ አድርጌ መናገር የምፈልገው ስለ ሁለተኛ መሪ ነው። ከዚህ ቃል አንጻር ዛሬ በቤተ ክርስቲያን ውስጥ ያላችሁ መሪዎች፣ ፊተኛ ሆናችሁ ያላችሁ፣ አገልግሎታችሁና አካሄዳችሁን እንድትፈትሹ የሚያደርግ የእግዚአብሔር ቃል ነው። ዛሬ ላይ ምን አይነት አካሄድ እየሄድን እንደሆነ ራሳችን እንድናይና እንድንመለስ የእግዚአብሔር ቃል በጊዜው የሚያስጠነቅቅ መጨረሻና ማስጠንቀቂያ ያለ የመመለስ ማንቂያ ደውል ነው የሚናገረው። ዛሬ እግዚአብሔር በዚህ ቃል በቤተ ክርስቲያን ውስጥ ያሉ መሪዎችን የሚሞግትበት ቃል ነውና ይህንን እዚህ ጋር የሚናገረው ጋዮስን አንድ ነገር ይላል። ይህ ግለሰብ በትንሹ እስያ ቤተ ክርስቲያን ውስጥ የሚገኝ ነው። በዛ ባለበት ቦታ ላይ መልካም የሆነው ነገር የሚያደርግ፣ ከክፉ ጋር የማይተባበር፣ እግዚአብሔርን ለማገልገል፣ ለእግዚአብሔር ለእውነተኛ አገልግሎት እግዚአብሔርን በመንፈሳዊ አገልጋይ የነበረ ጋዮስ መልካምን በማድረግ፣ ከእውነት ጋር በመተባበር፣ ከጽድቅ ጋር በመተባበር፣ እውነተኛ የሆነውን ነገር ደግሞ በማስተናገድ፣ ከአመፅ ጋር ተባባሪ ሳይሆን የተመሰከረለት ሕይወት ያለው ጋዮስ የእግዚአብሔርን ቃል በእምነትና በታማኝነት የሚቀበል፣ የሚቀበሉትን ብሎ ሌላ አማኞችን በእምነታቸው ላይ ጠንክሮ ያሉትን ዋጋ የሚከፍሉትን የእግዚአብሔርን እውነት አጥብቆ ይይዙ ዘንድ፣ የእግዚአብሔርን ሐሳብ ይቀጥል ዘንድ የሚረዳ የሚቀበል እውነተኛ መሪ፣ ዓይን የተከፈተለት፣ በጭፍን የማይፈርድ፣ በጭፍን የማይናገር፣ ትዕቢተኛ ያይደለ፣ በእውነት ላይ የቆመ፣ ከቃሉ እውነት ጋር የሚሄድ፣ ሐዋርያው ዮሐንስን አገልግሎትን የሚደግፍ፣ የእግዚአብሔርን ሐሳብ እነዚህ ከአሕዛብ አንዳች ሳይወስዱ ለወንጌል ብለው ወጥቷል። የወጡትን ምንም ያልወሰዱትን እግዚአብሔርና ሕዝቡ በቃ ባጀት የሆናቸው፣ እግዚአብሔርና ሕዝቡ በረከት ርስት የሆናቸው፣ ምንም ሁሉን ነገር ጥለው የወጡትን እውነተኛ አገልጋዮችን የሚቀበልም የሚያስተናግድም ያለውን ነገር የሚያካፍል፣ በአገልግሎታቸው በጉዟቸው ምንም ሳይጎልባቸው እንዲያገለግሉ የሚረዳ እውነተኛ መሪ ነው። እውነተኛ መሪ ነው። ማን? ጋዮስ። ይሄንን ነው ስለሱ የመጡት እዛ ጋም የተቀበሏቸው፣ ስለሱ ያደረገው መልካምነት፣ ያስተናገደላቸውን ያደረገውን እውነትን ሲናገሩ ዮሐንስ ያመሰግነዋል። ለምስጋና የተጻፈ ደብዳቤ ነው። ብዙ ጊዜ ቲቶን መጽሐፍ፣ ጢሞቴዎስን ጳውሎስ የጻፋቸው ደብዳቤዎች አሉ። ይሄም ለአንድ ለሁለት አይነት ሰዎች የተጻፈ፣ ጋዮስ ባመነበት የእግዚአብሔርን ቃል የሚያስተምር፣ እውነትን በእውነት ላይ ተመስርቶ የቆመ እውነተኛ መሪ ነው ጋዮስ። በታመነበት ባወቀበት እውነት ታምኖ የቆመ እውነተኛ የቤተ ክርስቲያን መሪ ነው። ይህንን ነው ጋዮስን እንግዶችን በመቀበል ያመሰግነዋል ዮሐንስ። ማንን? እንግዶችን በመቀበል ያመሰግነዋል። ይሄን ስላችሁ በጣም እንድሰሙ እፈልጋለሁ። የምትወዱትን ተቀብላችሁ የማትወዱትን የምትገፉት እሱ አቀባበል አይደለም እላችሁ። እውነተኛ እግዚአብሔር ጥሪ ያለባቸው የመጡትን እውነተኛ እንግዶችን በመቀበል የተጋ ያንን በማድረግ በመቀበል እነዚህ እንግዶችን ከአሕዛብ ምንም ያልወሰዱ እየተዘዋወሩ የሚያገለግሉ በቤተ ክርስቲያን ውስጥ ያሉ አስተማሪዎች ናቸው። የእግዚአብሔር አገልጋዮች ናቸው። እነዚህን ይቀበላል። እነዚህ ቦታ ለቦታ የሚጓዙ አስተማሪዎች ደሞዝ ስለሌላቸው፣ ምንም ደሞዝ ስለሌላቸው ድጋፍ የሚያገኙ ከእግዚአብሔር እርዳታ ነበረ። ምንም ደሞዝ አልነበራቸውም። የሚያገኙት የሚሰፈርላቸው ደሞዝ የለም፣ የሚሰጣቸው ደሞዝ የለም። ደሞዙን የሚያገኙ ከእግዚአብሔር እርዳታ። እውነተኛ የሆኑ መሪዎች ደግሞ ያወቁ ሲደጉሙ እንደ ዲያጥረስ አይነት ሳይሆን እንደ ጋዮስ አይነት የሚረዷቸው፣ የሚደግፏቸው፣ ለምን አገልግሎታቸው እንዳይስተጓጎል፣ እንደገና ጉዟቸው ላይ የእግዚአብሔር ጥሪ የተቀበሉት እውነት መድረስ እንደሚገባ እንዲደርስ ለትውልድ የሚደግፍ መሪ ነው ጋዮስ። ዮሐንስ ጋዮስን በቤተ ክርስቲያን ውስጥ እነዚህ አስተማሪዎች እንደተቀበለ፣ እንዲሁም ደግሞ ወደ ሌላ ከተማ በሚሄዱበት ጊዜ በጉዟቸው እንዴት እንደረዳ። ዛሬ እኮ ወደ ሌላ ከተማ እግዚአብሔርን ሀሳብ ለማገልገል ይቅርና አብሮ ለማገልገል የመጡትን ሰዎችን የማይቀበሉ አመፀኛ መሪዎች የሞሉበት በዚህ ዘመን፣ ጋዮስ ግን እነዛ ሲመጡ ይቀበላል። እርዳታ ከእግዚአብሔር በስተቀር ደሞዝ ስለሌላቸው አስፈላጊ የሆነው ነገር ጎሎ የተጠሩበት ተልእኮና ጥሪያቸው እንዳይስተጓጎል ባለው ሁሉ ይረዳል፣ ያግዛቸዋል፣ ይደግፋቸዋል። ወደ ሌላው አገር ደግሞ ለማገልገል ሲሄዱ በጉዟቸው በሚያስፈልግ በተለያየ አቅጣጫ ላይ አስፈላጊ የሆነው ነገር በመደገፍ ይረዳል። ይህን በማድረግ ወንጌል እንዲቀጥል የሚረዳ ታማኝ መሪ ነው። ይህን መሪን ያበረታታል ጳውሎስ፣ ማነው ሐዋርያው ዮሐንስ ያበረታቷል፣ ያግዟል። ዛሬ አንድ ነገር እዚህ ጋር በጋዮስ መንገድ አንድ ነገር መናገር ፈልጋለሁ። ለእግዚአብሔር በመጀመሪያ በክርስትና በእውነት ላይ የተመሰረተ ነው ጋዮስ። አንደኛ በእውነት ላይ የተመሰረተ ነው። በዚህ እንደምናየው በእውነት ውስጥ ደስታ እንዳለ፣ በእውነት ውስጥ እግዚአብሔርን ማስደሰት እንዳለ፣ እውነት ደግሞ በተለያየ አቅጣጫ ከፍቅር ጋር የተያያዘ እንደሆነ ማወቅ አለብን። የጋዮስ ባህሪ ይሄ ነው፣ ይሄ ነው። ስለዚህ እውነተኛ በጎን እንጂ ክፉን አትምሰል። አንድ አመፀኛ መሪ አለ እዛ ጋ፣ የማይታዘዝ፣ ፈላጭ ቆራጭ የሆነ፣ የእግዚአብሔርን ሐሳብና የእግዚአብሔርን ፍቃድ ማስተናገድ ይቅርና የሚያስተናግዱትን የሚገፋ፣ የፈለገውን የሚሾም፣ ያልፈለገውን የማይሾም፣ የራሱን ሀሳብ የሚያስፈጽሙትን የሚያስቀምጥ፣ እሱን የሚያጅቡትን፣ እሱን የሚያቀማጥሉትን፣ የእሱን ሀሳብ የሚያስተናግዱት ብቻ በቤተ ክርስቲያን ውስጥ ሹመት ይሰጣል። በቤተ ክርስቲያን ውስጥ መድረክ ይሰጣል። እነሱን እንደፈለጉ የእሱን ሀሳብ የሚደግፉትን ያስጠጋል፣ እነዛን አያስጠጋም። እንዳሁኑ ዘመን ልበላቸው ፊቱን ይቀያይርባቸዋል። በአንደበት ቃል ይጎዳል። በተለያየ እንኳን ያ ይቅርና ሐዋርያውን ራሱ በአገልግሎቱ የሚነቅፍ ዲያጥረስ የሚባል ትዕቢተኛ መሪ ነበረ። ዛሬ በኢትዮጵያ ቤተ ክርስቲያን ውስጥ ያሉ መሪዎች፣ በቤተ ክርስቲያን ውስጥ ኃላፊነት ይዛችሁ የተቀመጣችሁ ፓስተሮችና ቄሶች ስሙ። ዛሬ በማን ወገን ያላችሁ? ጋዮስን ነው የምትመስሉ ወይስ ዲያጥሮስን? ራሳችሁን እንድትመለከቱ ፈልጋለሁ። ኢትዮጵያ ላይ በብዛት እንገራችሁ፣ በብዛት፣ በጥቂቱ አይደለም፣ በብዛት እንደ ዲያጥረስ አይነት መሪዎች ተቀምጧል። ቃሉ እዩ፣ ቃሉን እዩ። ይሄ ደግሞ ዲያጥረስ በጣም የሚገርም ነገር እውነት ጋር አይተባበርም፣ እውነትን አይቀበልም። ከእውነት ጋር እሱ ስለ ክርስቶስ ታላቅነት፣ ስለ ወንጌል መሄድ፣ ስለ እውነተኛ አገልግሎት ግድ የሌለው፣ ችግራቸውም አይገባው፣ አይቀበላቸውም። ብልሹ የሆነ ስነ ምግባር አለው። ሙስናን ይቀበላል። ፍጹም የሆነ ስልጣን፣ ፍጹም ብልሹነትን በቃ ስልጣን የሚጠማ፣ መሪነት የሚጠማ፣ ከሱ ውጭ ሌላ እንዲሾም አይፈልግም። ዛሬ ይሄ የለም ቤተ ክርስቲያን ላይ። ተሹማችሁ ጊዜያችሁን ጨርሳችሁ ውረዱ ስባል ሳትወርዱ ተቀምጣችሁ ሌላው እንዳይሰራ ቦታውን ቤተ ክርስቲያንን የራሳችሁ ቤት እስከምታረጉ ድረስ፣ የእግዚአብሔር ቤት የእውነተኛ ቃል እንዳይሄድ ይዛችሁ የፈለጋችሁትን የምትሾሙት፣ የፈለጋችሁትን የምታወርዱት፣ የፈለጋችሁትን የምታስጠጉ፣ ያልፈለጋችሁትን የምታስጠጉ። ያ ብቻ አይደለም፣ ያ ብቻ አይደለም። የዲያጥረስ ባህሪ ምንድን ነው ሲባል በጣም የተከበረ የቤተ ክርስቲያን ምዕመናን ስልጣን ስለሚጠማ እውነተኛ የሆኑትን ሰዎችን ከቤቱ ያባራቸዋል፣ ይገፋቸዋል። ዛሬ እኮ ማባረር ሂዱ ማለት አይደለም። በፊት ትገርፋላችሁ፣ በቃላት ትገርፋላችሁ። የእግዚአብሔር ጥሪ ያላቸው ተስፋ በመቁረጥ ከቤቱ እንዲጠፉ በቃላችሁ ከኔ ውጪ ሌላ፣ ይሄ እንደዚህ ነው የሚለው ዲያጥረስ፣ ከኔ ውጪ በሱ አልፎ ካልሆነ፣ እሱ ካልወሰነ፣ እሱ ካላጸደቀ ሌላው ማንም እንዳያጸድቅ ራሱን በላይ አድርጎ የሚኖር ትዕቢተኛ መሪ ነው። ከዚህ ሰው ተጠበቅ ይለዋል ዮሐንስ። ይህን ስብከት በአጋጣሚ ሆነ በትክክል እንደው የምትከታተሉ የቤተ ክርስቲያን መሪዎች ካላችሁ ቆም ብላችሁ ራሳችሁን እንድትፈትሹ ፈልጋለሁ። ይሄ ሰው እንደ ጋዮስ በጎ የሚያደርግ ቅን መሪ አይደለም። እንደ ጋዮስ መልካም የሚያደርግ ቅን መሪ አይደለም። እውነተኞችን የሚቀበል አይደለም። ከእውነተኞች ጋር የሚተባበር አይደለም። ለእውነት ስፍራ የሚሰጥ አይደለም። ለጽድቅ አገልግሎት ስፍራ የሚሰጥ አይደለም። እሱ እንኳን ጥፋቱን የሚገስጹ ካሉ አይቀበላቸውም። ከሱ ውጭ ሌላ ማንም የበላይ እንዲሆን አይፈልግም። ፈላጭ ቆራጭ እሱ፣ የሚያጸድቀው እሱ፣ የሚሽረው እሱ፣ የሚሾመው እሱ፣ የሚቀበለው እሱ፣ እሱ የበላይ ሆኖ መታየት ይፈልጋል። የለም ወይ አሁን በኢትዮጵያ አብያተ ቤተክርስቲያን ይሄ አጠቃላይ እስቲ እኔ የለም ወይ? እነሱ ያሉት ብቻ ልክ፣ ሌላው ያለው ብቻ ልክ አይደለም የሚሉ የሉም ወይ? ይሄ ዲያጥሮስ በወሬና በሐሜት ይመላለሳል። ዲያጥሮስ በአንደኛ ደረጃ ታውቃላችሁ ለመከበር የሚፈልግ ነው። ሌላው ዲያጥሮስ ሁልጊዜ ትክክለኛ ነኝ ራሱን ይላል። ስህተት አልባ አድርጎ ራሱን ያያል። ስህተት አልባ ምንም እንከን የሌለበት ክርስቶስ ብቻ ነው። ሰውነን እንደክማለን። ስንደክም ቃሉ ስንገስጽ የህይወታችን መስታወት ነውና አካሄዳችን እናስተካክላለን ቃሉ ስለምን። ስለዚህ ትክክለኛ የሆኑ ሰዎችን መስማት የለብን የሚል ሀሳብ አለው ዲያጥሮስ። ትክክለኛ የሆኑ ሰዎች አገልግሎታቸውንም ጸሎታቸውንም መስማት አይፈልግም። እንዲህ አይነት ሰው ነው ዲያጥሮስ። በሐሜት የሌሎችን መሪዎችን ስም ያጎድፋል። በሐሜት አገልጋዮችን፣ በሐሜት እውነተኛ የሆኑ መሪዎችን፣ በሐሜት የእግዚአብሔር ጽድቅ ያለባቸው ሰዎችን ያጎድፋል፣ ያበላሻል፣ አገልግሎታቸውን ይዘጋል።
በፍጹም አልፋ እንድትሄድ አይፈልግም። አልፎ እንዲሄድ አይፈልግም። እግዚአብሔር የጠራቸው ሰዎች በቤቱ ላይ በእግዚአብሔር ቤት ላይ በተጠሩበት ቦታ ላይ እንዲያገለግሉ እድል አይሰጥም። ቤቱን የራሱ አድርጎ ፈላጭ ቆራጭ የሚያደርግ፣ ከሱ ውጭ ማንም እንዲታይ የማይፈልግ ነው ዲያጥሮስ። ዲያጥሮስ እንደዚህ አይነት ባህሪ አለው። ሌላው ደግሞ በጣም የሚገርመ ነገር ዲያጥሮስ ሌላ ምን አይነት ባህሪ ያለ መሰላችሁ? አንድ ነገር የሚያደርጉትን በተሳሳተ ዓለም ነው። በቃ የእውነተኛ አገልግሎት የሚያገለግሉ የተሳሳተ አካሄድ ነው የሚያደርጉት። እነሱ የሚያደርጉት ሁሉ ልክ አይደለም ብሎ የሚቃወም ነው። ተቃዋሚ ብቻ ነው። ለምንድን ነው የሚቃወም መሰላችሁ? እንዳይጠጉ እነዛ ሰዎች ስለሚፈልግ። የእግዚአብሔር በንጹህ ልቦና ለማገልገል የሚፈልጉ ሰዎችን እነዛን ከማስጠጋት ይልቅ ከንጹህ ልባቸው ጌታን ለማገልገል የመጡትን፣ ዓለም ላይ ያለውን ትቶ የመጡትን፣ ገንዘብን ጥሎ የመጡትን ወገኖች፣ እግዚአብሔር ጠርቷቸው በጥሪ መንገድ የመጡትን፣ የእግዚአብሔርን ሀሳብና ጥሪን ይዞ ተከትሎ የመጡትን ሰዎችን ያንን ጥሪያቸው በእግዚአብሔር ወደ ጠራቸው ዓላማ ሲመጡ እንዳያገለግሉ ከማድረግ ውጪ ለምንድን ነው ሰርተ ብላ፣ ወደዛ ውጪ፣ ወደዛ ውጣ በማለት ክፉ ቃል በመናገር ለተጠሩበት ዓላማ እንዳይተጉ ልብን የሚሰብር መሪ ነው ዲያጥሮስ። ይሄ አይነት ባህሪ ያላቸው ወገኖቼ የድሜጥሮስ ባህሪ ይሄ ነው። በእግዚአብሔር ቤት ላይ አመፅን የሚያደርግ። ዛሬ እኮ በብሔር፣ በጎሳ፣ በቋንቋ፣ በ color፣ በመልክ፣ በንግግር እየለዩ መድረክ ላይ የሚፈልጉትን የሚያቆሙ ዛሬ ስንት ቤተ ክርስቲያን ውስጥ ይናገር እግዚአብሔር ይናገራል ይናገር። እያንዳንዱ ቤተ ክርስቲያን ውስጥ የሚካሄዱ ሹመቶች፣ እያንዳንዱ የሚካሄዱ በጣም የሚገርመ ሹመቶች ሁሉ ሳይቀር መሪ ጋ ዘመድ ከሌለ፣ የሆነ ያንን የመሪውን ሀሳብ የማያስተናግድ፣ የእሱን ፍቃድ ልክ ነው፣ ስህተተኛውን ስህተትም እኮ ነው ልክ ነው ብሎ ያልሄዱትን፣ በቃ ተቃውሞን የሚያቀርቡትን ወደ እግዚአብሔር ቤት እንዲያገለግሉ አያቀርብም። ዲያጥሮስ ባህሪው ይሄ ነው፣ ይሄ ነው፣ ይሄ ነው። የእግዚአብሔር ንጹሕ ልቦና ለማገልገል የሚፈልጉት ሰዎችን ከቤተ ክርስቲያን ያወጣቸዋል። ያ ብቻ አይደለም፣ ለነሱ መልካም ከማሰብ ይልቅ ዓላማቸውን የእሱን ሀሳብ የማያስተናግዱ እነዚህ ሰዎች ላይ ኃጢአት እንዲፈጽሙ ያደርጋል። አንድ ሰው አንድ ጉዳይ ላይ መልካምን የተሳሳተ ዓላማ እንዲከተሉ ስንቶች ናቸው ዛሬ እንደ ዲያጥሮስ አይነት ሰዎች ቤተ ክርስቲያንን ለቆ እንዲሄዱ፣ እውነተኞች ጌታን እንዲተው ከቤቱ? እስቲ ቤተ ክርስቲያን ፈትሹ፣ ፈትሹ። የእግዚአብሔር ጽድቅ አገልግሎት ያላቸው የመጡ ሰዎች ከእናንተ የተነሳ ቤቱን ለቆ የሄዱት እስቲ የት ነው ያሉት? የት ነው ያሉት? የት ነው የተቀመጡት? አስለቅሳችሁ ካባረራችሁ በኋላ፣ አስለቅሳችሁ በትዕቢት የእናንተ ወንበር እንዳይነካ፣ እሱ ይበልጥብኛል፣ እሷ ትበልጥብኛል በማለት በትዕቢት የእናንተን ሀሳብ የማያስተናግዱ በወሬና በሐሜት እየተነዳችሁ እያቆሰላችሁ ያባረራችሁ የት ነው ያሉት? ፈልጋችሁ ታውቃላችሁ? ዛሬ አንድ ሰው እኮ ቤተክርስቲያን ሲጠፋ ገንዘብ የሌለው ከሆነ ምስኪኑ የት እንዳለ አይታሰብም። ይሄ ሰው እንደዚህ ነበረ። ሀብታም ሀብታሞችን እሱን የሚደግፉትን ያስጠጋል፣ ድሃዎች አይጠጉም። ይሄ ማለት ምን ማለት እንደሆነ ታውቃላችሁ? የሳኦል አይነት አገልግሎት። የሰባውን የሰባውን እግዚአብሔር የማይፈልገውን ያመጣል፣ የከሳ የከሳውን ይገላል። አንተ እግዚአብሔር ፈጽመ አጥፋ ስል ለምንድን ነው ሲባል የሰባውን እግዚአብሔር ከእርም የተመረጠ የለውም። ዛሬ በእርም የምታገለግሉ፣ በእርም ቤቱ የምትመሩ፣ ጻድቃንን የምታስለቅሱ፣ ጻድቃንን እያስለቀሳችሁ ጥሪያቸውን ጥለው ወደ ዓለም እንዲሄዱ፣ ጥሪያቸውን ጥለው ወደ ቤት። አንዳንድ ሰዎች ጥቅስ የጠራ እግዚአብሔር አይደለም፣ አርፎ አይቀመጥም፣ ጸንቶ አይቀመጥም ስፍራ እንዴት አድርጎ ያገልግል? እንዴት አድርጋ ታገልግል? ተመለሱ። የጋዮስ አይነት ባህሪ ያዙ። በጎን እንጂ ክፉን አትምሰሉ። ከእውነት ጋር ተባበሩ። ያ ብቻ አይደለም። ዲያጥሮስ ባህሪ እውነተኛ የሆኑ አገልጋዮችን ምእመኑ መካከል ራሱ ህዝቡ ከተቀበላቸው፣ ካስተናገዳቸው፣ እነዛ የተቀበሉ ሰዎችን ከቤተ ክርስቲያን ያባራል።
ዛሬ እኮ ቤተ ክርስቲያን ቸል ብላቸው የእግዚአብሔርን ጽድቅ አገልግሎት የሚያገለግሉ እነዚህ እውነተኛ አገልጋዩ በችግር ውስጥ ያሉትን፣ ውጣ ውረድ፣ ቤት ኪራይ መክፈል፣ የተለያየ ችግር ውስጥ ያሉትን ከምዕመኑ መካከል እንኳን አዝኖ ሊረዱ ሲፈልጉ ስም እያጠፋችሁ እነዛ ቤተሰብ እንዲጎዳና እንዲያለቅስ የምታረጉ ትዕቢተኛ መሪዎች ተመለሱ። ይህን እያደረጋችሁ ክብሩ ሊመጣ ነው። እግዚአብሔር ክብሩን አይገልጥም። ክብሩን ተመለሱ። መጀመሪያ ቤቱ የክርስቶስ ነው፣ የእናንተ አይደለም። ቤቱ የክርስቶስ ነው። ስለዚህ የእግዚአብሔርን ጽድቅ፣ የእግዚአብሔርን እውነት፣ የእግዚአብሔርን ዓላማ፣ የእግዚአብሔርን ሐሳብ የምታበላሹ፣ ከእግዚአብሔር እውነት የወጣ ማንነትን ይህንን ጥላችሁ፣ ይህንን ነው ስናገር ምንድን ነው ምለው? ከአሕዛብ አንዳች ሳይቀበል ወጥቷል። እነዚህ እውነተኛ አገልጋዮች፣ ተዘዋዋሪ አገልጋዮች እንግዲህ ከእውነት ጋር አብረን እንድንሰራ፣ እኛ እንዲህ ያሉን በእንግድነት ከእውነት ጋር ምንን አብረን እንድንሰራ እንደዚህ አይነት ጻድቅ አገልጋዮች ልንቀበል ይገባል ይላል ሐዋርያው ዮሐንስ ሲናገር። ልንቀበል ይገባል። ከእውነት ጋር አብረን ለመስራት። ማነው እውነት? ክርስቶስ። ዛሬ ስለ ፍቅር፣ ስለ እውነት፣ ስለ ትህትና ይሰበካል፣ ግን ትሑታን አይደሉም፣ አይደሉም። ትሁት ማለት ምን ማለት ነው? ሌላ ደግሞ በጣም የሚገርም ነገር በቤተ ክርስቲያን ውስጥ ዋነኛ ሊሆን የሚፈልገው ዲያጥሮስን እነዚህ እውነተኛ የሆኑትን የማይቀበል፣ ክፉ ነገር የሚሰራ፣ ወንድሞችን የማይቀበል፣ ሊቀበሏቸው የሚወዱትን ከልክሎ ከቤተ ክርስቲያን የሚያሳድድ። እስቲ ዛሬ ቤተ ክርስቲያን ጓዳው ይፈተሽ። አቤት ቤተ ክርስቲያን ጓዳሽን ፈትሺ። እንደ ዲያጥሮስ አይነት አምባገነን ትዕቢተኛ መሪዎች ጻድቃንን ከቤቱ ያወጣችሁ፣ የእግዚአብሔር እውነትን እንዳይሰሙ ያደረጋችሁ፣ ይፈተሽ ቤቱ፣ ቤቱ ይፈተሽ፣ ጓዳው ይፈተሽ። በሐሜት የሰበራችሁ፣ በወሬ የሰበራችሁ፣ በትዕቢት የሰበራችሁ፣ ጥሪያቸውን ጥጦ ወደ ሌላ እንዲሄዱ ያደረጋችሁ፣ እግዚአብሔር ከጠራው ጸንቶ አይቆምም፣ ጸንታ አትቆምም። ለምን ሰበርክ? ተቀበል ነው የተባልከው። እውነተኛ በሱ ውስጥ ያለው፣ በእሷ ውስጥ ያለው አገልግሎት ዘልቆ እንዲሄድ፣ እንዲሰፋ፣ እንዲራመድ ደግፍ ተብለሃል እንጂ ስበር አልተባልክም። ስበር አልተባልክም። ጳውሎስ ይህንን ሐዋርያው ያን ሲናገር ወዳጄ ሆይ በጎን እንጂ ክፉን አትምሰል፣ የዲያጥሮስ ባህሪ እንዳትከተል። እጅግ ክፉ ነው፣ ክፉ መሪ ነው እሱ። ራሱ ብቻ ፈላጭ ቆራጭ ነው። ዛሬ ቤተ ክርስቲያን ውስጥ አንድ እውነት ነግራቸዋለሁ። እነሱ የወሰኑት ይሆናል፣ እነሱ ያልወሰኑ አይሆኑም። እነሱ የፈለጉት ይሾማል፣ እነሱ ያልፈለጉት አይሾምም። ስለ እነሱ አግንኖ የተናገሩት ስፍራ ያገኛሉ። ስለ እነሱ አግንኖ ከፍ ያደረጓቸው ሰዎች ብቻ ራሱ ቤተ ክርስቲያን ውስጥ ሊያገለግሉ ራሱ እድል የሚሰጣቸው። ዛሬ ይህን የሚሰሙት ምእመንም ሆነ አገልጋዮች እንድትፈትሹ እፈልጋለሁ። አሁን ያለችው ቤተ ክርስቲያን ምን እየተደረገባት እንደሆነ እንድትፈትሹ እፈልጋለሁ። ከዚህ የተነሳ አመፅ ይሁላችሁ፣ ፖለቲካ ላይ ነው አምባገነንነት ያለው። በእግዚአብሔር ቤት አምባገነንነት የለም። በእግዚአብሔር በወንጌል አገልግሎት አምባገነንነት የለም። ከኔ ውጭ አንተ ምሰሶ አይደለም፣ የብረት ምሰሶ አይደለም፣ አንቺ የብረት ምሰሶ አይደለሽም። ወንጌል ማለት እየተቀባበሉ የሚካሄድበት የእውነት መንገድ ነው። ኢየሱስ አምላክ ሆኖ እንኳን ከታቹ ሐዋርያትን የምትፈልጋቸውን አስቀምጠ እያሳደግኩ ነው እየተካው ነው ካልክ ውሸት ነው። የተጠሩትን አስጠጋ፣ እውነት የተጠሩትን። የእግዚአብሔርን ሐሳብና ስጋዊነት፣ የእግዚአብሔር ሀልዎት ጸጋና እርዳታውን በረከት ከመንፈሳዊ ሕይወት ጋር እንዲከናወንለት፣ መንፈሳዊ ሕይወቱ፣ ስጋዊ ሕይወቱ፣ ማንነቱ የተከናወነ እንዲሆን፣ ጤንነት የተጠበቀ እንዲሆን እጸልይልሃለሁ ይለዋል ሐዋርያው ለጋይዮስ። ለምን? በጎ ጋር የተባበረ ስለሆነ፣ መልካም ጋር የተባበረ ስለሆነ፣ ከእውነት ጋር የተባበረ መሪ ስለሆነ፣ መሪነቱን በአምባገነንነት ሳይሆን መሪነቱን እውነትን በመቀበል፣ እውነተኞችን በማስተናገድ፣ እውነተኞችን ወደ እግዚአብሔር ቤት በማስገባት የራሱን ዝቅ ያደረገ፣ ፍቅር ያለው፣ የተሞላ፣ የተቸገሩት የሚራራ መሪ ስለሆነ የእሱ የነሱ ነገር የሚገባው ስለሆነ እንደ ዲያጥረስ አይነት አይደለም ጋዮስ። አንዳንድ ሀሳብ ተናግሬ የእግዚአብሔርን ሀሳብና ፍቃድን ወደዛ ሀሳብ ወደ መጠቅለል መሄድ ፈልጋለሁ። ወገኖቼ ምን ማለት ነው? እውነተኛ ዮሐንስ ሶስተኛ ዮሐንስ ዓላማው ምን ይላል? ምንድን ነው? ክርስትና ማለት ምን ማለት ነው? መሪነት ማለት ምን ማለት ነው? እንዴት ነው የእግዚአብሔርን ቤት የሚመሩ ሰዎች ባህሪያቸው ምን አይነት መሆን አለበት? በመጀመሪያ ክርስትና በእውነት ላይ የተመሰረተ ነው። ክርስትና መጀመሪያ በእውነት ላይ የተመሰረተ መሆኑ ያላወቀ ሰው እውነት ላይ የተመሰረተ ማንነት የለውም። አገልግሎቱም ሕይወቱም መሪነት በእውነት ላይ የተመሰረተ አይሆንም፣ አምባገነን ይሆናል። ክርስትና መጀመሪያ የክርስትና የቤተ ክርስቲያን አመራር መጀመሪያ በምን ላይ የተመሰረተ ነው? በእውነት ላይ የተመሰረተ ነው። በዚህም የምናገረው በዚህ ሀሳብ ላይ የምናገረው ምን እውነት የሚለው ቃል ራሱ 6 ጊዜ ተጠቅሷል። በዚች በትንሿ በአንድ ምዕራፍ ላይ በዮሐንስ ሶስተኛ ዮሐንስ ላይ እውነት የሚለው ራሱ 6 ጊዜ ተደጋግሞ ተጽፎ እናያለን። ሁለተኛ ጊዜ እውነት ደግሞ በምን እውነት በፍቅር መገለጹ እውነት ከምን ጋራ ነው? ከፍቅር ጋር የተዋሄደ ስለሆነ በእውነት ላይ የተመሰረተ ህይወት ያለው በእውነት ላይ የተመሰረተ መሪነትን የሚመራ የእግዚአብሔርን ሐሳብ በእውነት እውነት ማን ነው? ክርስቶስ። ፍቅር ማን ነው? ክርስቶስ። በሱ አካሄድ የሚሄድ ሰው ከእውነት ጋር ይተባበራል። እውነተኞችን ከቤተ ክርስቲያን አያሳድድም። ዮሐንስ ሁለት አይነት የቤተ ክርስቲያን መሪዎችን ይናገራል። ምን አይነት? ጋዮስ መንፈሳዊ ማንነት ያለው የቤተ ክርስቲያን መሪ ነበረ። እውነተኛ፣ ለእውነት የታመነ፣ ፍቅርን ያሳየ፣ ከእውነት ጋር የሚተባበር እውነተኛ መሪ ጋዮስን ዮሐንስ ይናገራል። ሌላው ደግሞ አገልጋይ የነበረውን ሌሎችም ደግሞ ያደረጉትን ለሌሎች መልካም የሚያደርግ እውነተኛ አገልጋዮች የሚቀበል፣ ስለ ማንም ሐሜትና ወሬን አይሰማም። እውነተኛ የሆኑ አገልጋዮችን በእውነት ይቀበላቸዋል፣ በሚያስፈልጋቸው ይረዳቸዋል። ወደ ሌላ አቅጣጫ ሲሄዱ፣ ወደ ሌላ መስመር ሲሄዱ በመንገዳቸው እንዳይቸገሩ የሚያስፈልገውን ሁሉ ድጋፍ ያደርግላቸዋል። ዛሬ እኮ ድጋፍ ራሱ እኮ ለማድረግ እግዚአብሔር ትልቁ እግዚአብሔር የጠራቸው ሰዎችን እናንተ በቤተ ክርስቲያን ውስጥ ተቀምጣቸው ጥሪያቸው ላይ የእናንተን ሀሳብ ስላላስተናግዱ የእግዚአብሔር ትክክለኛው ትልቁ እግዚአብሔር በጠራው ጥሪ ላይ የራሳችሁን ሀሳብ እያስቀመጣችሁ ተስፋን የምታስቆርጡ ቆም ብላችሁ ብታስቡ መልካም ነው። ሌላዎች ደግሞ የእግዚአብሔር ፍቅር የተሞላ የእግዚአብሔር እውነት ያለባቸው ሰዎችን ጫና የሚያደርግ ዲያጥሮስን ይናገራል። ሁለተኛ መሪ ለአገልግሎት የተጠሩትን፣ ለወንጌል የተጠሩትን፣ የወንጌል ሀሳብን ለማድረግ ሀሳባቸውን የእግዚአብሔርን እውነት ለማገልገል የሚጠሩትን በቤተ ክርስቲያን ውስጥ እንዳይጠጉ እንዳያገለግሉ የሚያደርግ ዲያጥሮስ የሚባል ክፉ መሪ። ዲሜጥሮስ በጣም አደገኛ የሆነ ዓለማዊ መሪ ምሳሌ የያዘ፣ ራሱን ከሐዋርያው ዮሐንስ ከፍ ከፍ የሚያደርግ፣ እሱ ያለው፣ እሱ የወሰነው፣ እሱ የመረጠው፣ እሱ የፈለገው፣ እሱ ብቻ የመረጠው ሚሾም የእግዚአብሔር ሐሳብ ጥሪ፣ የእግዚአብሔር ሐሳብ እውነት፣ የእግዚአብሔር ሐሳብ መንገድ የሚከተሉትን አሁን ደግሞ ዘመኑ በፊት ለፊት አይደለም፣ በፊት ነው የሚገርፉት። በድምፅ ታቅቦ ነው ማያስጠጓቸው። እውነት አሁን እያንዳንዳችን ባለንበት ቤተክርስቲያን ላይ አብያተ ቤተክርስቲያን ውስጥ ያላችሁ check አድርጉ እስቲ እዩት። ስንቶች ናቸው እውነተኞች መጥቶ የእግዚአብሔርን ሐሳብ ሊሰራ ስል በፊታችሁ ገርፋችሁ፣ በጉርፋችሁ ገርፋችሁ፣ በሐሜት ገርፋችሁ፣ በወሬ ገርፋችሁ ስንቶች ናቸው ያባረራችሁ? እስቲ እዩት። የት ነበሩ? የእናንተ ክፋትና ደግሞ አመፀኝነት እንዲሸፈን አገልግሎታቸው ላይ ጥላሸት የምትቀቡ። እኔ በእግዚአብሔር ቤት ላይ ያለ አድመኝነት ዓለም ላይ አላየሁት። እኔ ወደ ጌታ ሲመጣ በጣም ጌታን እውነት ነው የምላችሁ ጌታን ለማገልገል በጣም ፍላጎት አልነበረኝም። ለምን ስባል በእግዚአብሔር ቤት ውስጥ ያለው ይሄ መከራ፣ አድመኝነት፣ እርስ በራስ ያለው መገፋፋት በጣም የሚያስጠላ አካሄድ ነው። ጌታ ሲጠራኝ ወደ ዓላማው ሲያመጣ እግዚአብሔር ጌታ ወንጌልን ለማገልገል ስራውን የምሰራበትን ያንን ስራ ትቼ ወንጌልን ለማገልገል ስጠራኝ እምቢ ስል እግዚአብሔር በእኔ ላይ ወደፊት አላውቅ፣ ይህን ምስክርነት ልሰጥ እችላለሁ። ቀጥቶኝ ከዛም በኋላ አልሰማም ብዬ የእግዚአብሔርን በቃ እኔ አልፈልግም፣ እየሰራው በማገኘው አገልጋዮችን ማብላት ማጠጣት ስም መጥራት አያስፈልግም። በአጋጣሚ ይህን የሚያዩት እነዛ አገልጋዮች ስለሚያውቁ ዛሬ ፓስተሮች ናቸው በየቦታው አቤት ቤተ ክርስቲያን ላይ መመገብ በብዙ አቅጣጫ ላይ ማድረግ ይሄ ነበረ ፍላጎቴ። እፈልግሻለሁ ጌታ ስለኝ፣ አንቺን ለዓላማ እፈልግሻለሁ፣ አንቺ እኔን ታገለግኛለሽ፣ ከእኔ ውጭ ሌላ አታገለግይም፣ ለእኔ ሀሳብ መርጫለሁ ትልቁ እግዚአብሔር ስል ለአገልግሎት ስመጣ ያስፈራራኝ የነበረ በቤቱ ውስጥ ያለው አድመኝነት ነበር። Still ነው እስካሁን ድረስ ልብን የሚሰብር። የእግዚአብሔርን ሀሳብ በእውነት ስንናገር ኃይለኛ ኃይለኞች ናቸው፣ ኃይለኛ ነው በመባል በጣም የሚያሸሹ አሉ። ዛሬ ስንቶች ናቸው ከቤቱ የሸሹት? አስለቅሳችሁ ያባረራችሁት መልሱ። እነሱ ሳይመለሱ እነሱ ጋር እውነተኛ እርቅ ሳታደርጉ ክብሩ አይመጣም። እግዚአብሔር ተናግሯል። አዎ ትንቢት ልትሰማ ትችላለህ፣ ልትሰሙ ትችላላችሁ። በእግዚአብሔር ሀሳብ ላይ ያመፁ እስራኤላውያን እንኳን ወደ ከነዓን አልገቡም። እግዚአብሔር ተናጋሪ ውሸታም ስለሆነ አይደለም፣ በቃሉ እውነት ስላልኖሩ። የፈለጋችሁ ሰዎችን እየሾማችሁ የምታስቀምጡ ልክ እንደ ኢዮርባም። ኢዮርባም እግዚአብሔር ጥሪ የሌላቸው፣ ከካህናት ያልሆኑ፣ ከሌዊ ወገን ያልሆኑ፣ ወደ ይሁዳ ሄደው እንዳያመልኩ፣ እግዚአብሔር እንዳያመልኩ፣ እግዚአብሔር 10ሩን ነገድ ሰጥቶ እያለ በቃ ወደ ሰለሞን ልጆች እንዳይሄዱ ብሎ የሚፈልጋቸውን ይሾማል፣ የሚፈልጋቸውን ያስቀምጣል፣ የሚፈልገውን ካህን ያደርጋል፣ የሚፈልገውን ፓስተር ያደርጋል። እንዳሁኑ ዘመን የሚፈልገውን ቄስ ያደርጋል፣ የሚፈልገውን በቃ ይሾማል፣ ያስቀምጣል። ግን እግዚአብሔር የመረጣቸው አይደሉም። የተመረጡት እያሉ ያልተመረጡትን፣ የእሱን ሀሳብ የሚያስተናግዱትን፣ እሱ ያለውን ፍቃዱን የሚያደርጉትን እንደ ኢዮርባም ዛሬ የምትሾሙ የምታስቀምጡ እንደ ዲያጥረስ የእግዚአብሔርን እውነት የሚቀበሉትን ከእውነት ጋር የማትተባበሩ ቆም ብላችሁ ተመለሱ። በጎን ለማድረግ ጊዜ አላችሁ፣ ተመለሱ። ዛሬ እግዚአብሔር በቃሉ ይሞግታል። ወንጌልን ለማገልገል ሲመጣ ሌላው እግዚአብሔርን ላለመታዘዝ እምቢ ሲል 2 ወር ሙሉ ነው አንደበቴ ዲዳ ሆኖ ሲታዘዝ አንደበቴ ተከፍቶ ላገለግል የወጣሁት። ይህን 20 ምናምን ዓመት ሳገለግል ወገኖች፣ እኔ ምእመኑ አይደለም የኔ ጠላት፣ አማኙ አይደለም፣ የአገልጋዮች ናቸው። የእግዚአብሔር ሐሳብ እንዳናገለግል ሲያፍኑ፣ ከአመት ጋር ሲሄዱ፣ ከእውነት ጋር የማይተባበር በዘመን እውነት በጣም ይህን ቃል እግዚአብሔር ስናገር ለመስበክ በቃ እያዘጋጀው ስተው እያዘጋጀው ስተው፣ አሁን ግን ቀጥታ መስበክ እንዳለብኝ ጌታ መንፈስ ቅዱስ ስላስገደደኝ ነው። ተናጋሪው እሱ ስለሆነ ቃሉን ያከብራል። የምትመለሱ ትሑታን እንደ ጋዮስ አይነት ባህሪ የምትከተሉ እንደ ጋዮስ ሁኑ። እንደ ዲያጥረስ የምትሆኑ ትዕቢተኞች ዲሜጥሮስ እንደ እግዚአብሔር ይፈርዳል። እንደዛ አይነቶችን ይቀጣቸዋል። ኢዮርባም ሳይቀጣ አልቀረም፣ ሳይቀጣ አልቀረም። ዓለማዊ መሪ ምሳሌ እየተከተሉ የሚሄዱትን እነዛን ይወቅሳቸው ነበረ። እግዚአብሔር የማይፈቅደውን የሚያደርጉትን፣ ለእግዚአብሔር ሐሳብ የማይኖሩትን እነዛን ይወቅሳቸው ነበረ። ስለዚህ ዛሬ አንድ ነገር ልጠይቃችሁ። እንዴት ነው ቤተክርስቲያን ውስጥ እየመራችሁ ያላችሁ? ስፍራ ያዛችሁ? ከበጎ ጋር ነው የምትተባበሩ? ከአመፅ ጋር በጎ ነው የምትመስሉት ወይስ ጋዮስ አይነት ባህሪ ያላችሁ? እንደ ጋዮስ ናችሁ የምትሄዱት ወይስ እንደ ድሜጥሮስ? የእግዚአብሔር ሐሳብ የእግዚአብሔር ፍቃድ ከሚያስተናግዱ ጋራ ነው የምትስማሙት ወይስ እንዴት ነው? በቤተ ክርስቲያን ውስጥ አሁን ጋዮስን ዮሐንስ በቤተ ክርስቲያን ውስጥ ላከናወነው የታማኝነት አገልግሎት ያመሰግነዋል። በእውነት ጌታ ከዮሐንስ የሚበልጠውን እነዛን ያመሰግናቸዋል ይላል እኮ። ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው፣ ከእውነት ጋር ተባብሮ የሰጣቸው ተልእኮ በትክክል ሲተጉ የሚያገኛቸውን እነዛ ባሪያዎችን ያመሰግናቸዋል፣ ያከብራቸዋል፣ ሽልማት አላቸው። ዮሐንስ ጋዮስን ያመሰግናል። ዮሐንስ ሌላ ድሜጥሮስን ስልጣንና አስተምሮን ለማስፈጸም ጥፋትን እያደረገ ያለውን ጋዮስ እሱን እንዳይመስል። ዛሬ ያላችሁ በጣም የሚገርም ቤተክርስቲያን ውስጥ በጣም ጥሩ የሆኑ ሰዎች ዛሬ ቤተክርስቲያን ውስጥ መሪ ሆነው ሲሾሙ በቃ አሁን እነዚህ ይሰራሉ፣ ያስተካክላሉ፣ አሁን በቃ ያልተስተካከለ የተዛባ አካሄዶች ይስተካከላሉ ሲባል ይገቡና ለምን እንደሆነ አላውቅም። በቃ ይሄ liberal theology ተመሳስሎ መኖር ውስጥ ሲገቡ እናያለን። ከእውነት ጋር ሲተባበሩ አናይም፣ ሲሞግቱ አናይም። ለእውነት በቃ ትክክል ያልሆነውን ትክክል አይደለም ብሎ ሲናገሩ አናይም። በጣም ተስፋ የሚያስቆርጥ ነገር አለ ዛሬ። በጣም ተስፋ የሚያስቆርጥ ነገር አለ በእግዚአብሔር ቤት ውስጥ። ሌላው ደግሞ በጣም የሚገርመኝ ነገር ሐዋርያው የሚናገረው አንድ ደግሞ አለ። በጣም ለጥቂት ሌላ አንድ ሰው አለ ዲሜጥሮስ የሚባል ከዲያጥሮስ የተለየ ማንነት ያለው ዲሜጥሮስ የሚባል ደግሞ ይመሰክራል። እውነት ራሱ ትመሰክሯለች፣ እኛም እንመሰክራለን፣ ምስክርነቱም እውነት ነው ይላል። ይሄም ሰውም ከጋዮስ ቀጥሎ በጣም በጥቂቱ በብዙ አቅጣጫ ትክክለኛ ሕይወት የያዘ፣ ትክክለኛ አመራር ውስጥ ያለ፣ ትክክለኛ በቤተ ክርስቲያን ውስጥ አንድ ቤተ ክርስቲያን ውስጥ ፓስተር ሆኖ የተቀመጠ፣ የእግዚአብሔርን ቤት የሚመራ፣ እሱ ደግሞ ስለሱ እውነት ራሱ ይመሰክራል። ማን? ክርስቶስ። እኛም እንመሰክራለን፣ ምስክርነቱም እውነት እንደሆነ ታውቃላችሁ ይላል። ይሄ ሰውም በጣም የሚገርም ነገር አምባገነን መሪ ባለበት፣ ምሳሌነት ልንቀበል የማንችለው መሪ በሞላበት፣ ለእግዚአብሔር እውነት ግን ከዲያጥሮስ የተለየ ዲሜጥሮስ የሚባል እውነተኛ መሪ ተገኘ። ዛሬ ከክፉ ጋር አትተባበሩ። እውነተኞች እግዚአብሔር ድንገት ቤተክርስቲያን ቤቱን እንዲመራ እድል ሲሰጣችሁ ከክፎች ጋር አትተባበሩ። ፈላጭ ቆራጭ እኔ ነኝ የሚሉት፣ እኔ ነኝ ፊተኛ የሚሉት፣ ቤተ ክርስቲያንን የራሳቸው ቤት ካደረጉ ሰዎች ጋር አትተባበሩ። ልክ እንዳይደሉ ንገሯቸው። እንደ ዮሐንስ የእግዚአብሔርን ሀሳብና ፍቃድን የሚያከና ያንን ክፉ ነገር የሚያደርጉትን ስለ ወንጌል ተዘዋውሮ የሚያገለግሉ መልእክተኞችን እነዛን እንዲያገለግሉ አብርቷቸው። ሚስዮናዊን ለመቀበል፣ እንደገና ሚስዮናዊን ለመርዳት፣ ሚስዮናዊን ለማገዝ ወንጌል እንዲሄድ ያግዛሉ። ቅርብ ጊዜ ስም መጥቀስ አልፈልግም። አንድ ራእይ መናገር ፈልጋለሁ። የእግዚአብሔር ሀሳብና ፍቃድን ከዚህ በፊት በኢትዮጵያ ቤት ቤተክርስቲያን ብዙ ቦታ ይህን መልእክት አስተላልፌያለሁ። 2013 ላይ ኮቪድ ጊዜ ምሽግ ላይ ያለው እግዚአብሔር አሳይቶኝ የነበረ ራእይ በጣም በዚህ ቃል መሰረት መናገር ስለምፈልግ ነው። ራእዩ እንደዚህ ነበረ። ራእዩ እንደዚህ ነበረ። የዛን ሰዓት ኮቪድ ነበረ። ቤት ውስጥ ከልጆች ከባለቤት ጋር የምንጸልይበት ጊዜ የመጨረሻ ኮቪድ ማብቂያ አዋጅ በታወጀበት ሰዓት ላይ እግዚአብሔር አንድ ራእይ ያሳየን። ሌሊት ላይ በጣም ቀኑን ማታ መጸለይ ነበረ ስራችን በጣም እየጸለይ ነበረና ሌሊት ላይ እግዚአብሔር አንድ ራእይ ያሳየኝ። ምንድን ነው ራእዩ? ይሄ በምድሪቱ ላይ የመጣውን የበሽታን ኃይልን ቤተ ክርስቲያን መቋቋም ያልቻለበት፣ ያንን በሽታን መተው ያልቻለችበት ምክንያቱ ምንድን ነው? እንዴት መጣ? በሽታው የመጣበትን መንገድ እግዚአብሔር ካሳየ በኋላ በሽታውን ለመቋቋም ለምንድን ነው ያጣችው? ቤተክርስቲያን ለምን አቅም አጣች? ለ5 ወራት ተዘግታ ነበረ። ለምንድን ነው አቅም ያጣችበት የሚል ጩኸት ውስጥ የነበሩ ጥቂት ወጣቶች ነበሩ እና በዛ ውስጥ ላይ አንድ ከተማይቱ ትይዩ ላይ አደባባዩ ላይ ሆኖ የሚጮህ ሰው አያለው። ትልቅ ሰው ምን የሚል? መንፈስ ቅዱስ ስለተገፋ ነው፣ ስላልተቀበሉት ነው፣ ተገፍቷል። ለዛ ነው ኃይል ያጣችው ቤተ ክርስቲያን። ለዛ ነው አቅም ያጣችው ቤተ ክርስቲያን። መንፈስ ቅዱስ ተገፍቷል። በአደመኝነት፣ በብሔርተኝነት፣ በዘረኝነት፣ በአምባገነኝነት ወንበራቸውን የቤተ ክርስቲያንን ወንበርና ስም የራሳቸው በማድረግ መንፈስ ቅዱስ ስፍራ አልተሰጠም። ስለዚህ አሁን በምድሪቱ ላይ revival የመንፈስ ቅዱስ ጥርጊያ ለማጽዳት ሊጀምር ነውና መስማት ያለባቸውን እንዲድኑ ንገሪያቸው።
የሚል ነበረ። ያ ሰው ትልቅ ሰው ነው። ጸጉሩ በጣም ነጭ የለበሰው ይሄ በጣም ከበርት ሰዎች የሚለብሱት ይሄ ከጋቢ የተለየ ትልቅ በክፍለ ሀገር ላይ የሚለብሱት አይነት ለብሷልና ንገሪያቸው ይላል። ለሚሰሙት እናገራለሁ። የመንፈስ ቅዱስ እሳት ሊመጣ ነው፣ ሊጠርግ ነው ቆሻሻዎችን፣ መጽዳት ያለበትን የሚሰሙትን ሊታደግ ነው፣ ሊጀምር ነው ብዬ የተናገርኩ እያለ ድንገት የእሳት ኃይል ልክ እንደ ሰደድ እሳት የብዙዎች ቤት መቃጠል ይጀምራል። ታላላቆች የተባሉት ሁሉ በቃ ይሞታሉ። ሬሳቸው መገኘት እስከማይችል ድረስ ስሙት፣ ዳኑ፣ አምልጡ፣ ለመንፈስ ቅዱስ ምቹ ሁኑ የሚል ጩኸት ነበረ ሲጮህ ነበረው። ከዛ በኋላ ዛሬ አደባባይ ላይ በጣም ከባድ ዝነኛ የሆነ ስም አልጠራም፣ አንድ ራእይ አየሁት። ጌታ መንፈስ ቅዱስ ለመዳን ለማስመለጥ ይናገረኛል ብዬ ለዛ ሰው የመንፈስ ቅዱስ ድምፅ ያለኝን ልናገር ብዬ ለመናገር ሲሄድ እንደዚህ ይለኛል፣ ከሽማግሌዎች ጋር ተማክረን እንወስናለን። የእግዚአብሔር ድምፅ ያልሽው ይለኛል። ጌታ የተናገረውን ድምፅ ከሽማግሌዎች ጋር መማከር ይቻላል ወይ? ለእግዚአብሔር ድምፅ የሽማግሌዎች ምክር ያስፈልጋል ወይ? ለእግዚአብሔር ድምፅ የሰው ምክር ያስፈልጋል ወይ? የእግዚአብሔር ድምፅ በጣም በዛ መካከል በጣም እያለቀስኩ ሲጮህ፣ አንድ ሰውም በጣም በቤተ ክርስቲያን ውስጥ እየተደረገ ያለው ሲጮህ፣ መንፈስ ቅዱስን ከሚገፉት መካከል ያቺ ቤተ ክርስቲያን አንደኛ እንደሆነች ጌታ መንፈስ ቅዱስ ታላላቅ የተባሉትን እንደሚጠርግ እንደሚያጸዳ ያልተጠበቁ ሰዎች መንፈስ ቅዱስን ውስጣቸው እየተቃጠለ ከእውነት ጋር በመተባበር የሚጠብቁ ሰዎች ጋር ጌታ እንደሚሰራ ተናግሮኛል። የዛን ሰዓት 2013 ይህን መልእክት ብዙ አብያተ ቤተክርስቲያን ላይ አስተላልፌያለሁ። ስሙ። አሁንም revival በኢትዮጵያ ላይ ይመጣል። ሲመጣ ግን ከመንፈስ ቅዱስ ጋር ከተስማሙት ጋር አብሮ ይሰራል። የማይስማሙ የሚገፉትን ግን መጥረግ ጀምር። ለሁለት ሀሳብ ሊያጠራም ጭምር ስለሆነ እንደ ዲያጥረስ አይነት የእግዚአብሔርን ሀሳብ አምባገነን መሪ ራሳችሁ ብቻ የቤቱ ባለቤት ሆናችሁ ፊተኛ ያደረጋችሁ ተመለሱ። እንደ ጋዮስ አይነት ልብ ያዙ። እንደ ዲሜጥሮስ አይነት ልብ ያዙ። ከእውነት ጋር ተባበሩ። ክፉን አትምሰሉ፣ ከበጎ ጋር ተባበሩ። ዛሬ የኢትዮጵያን አብያተ ቤተክርስቲያንን የገደለ ይሄ ነው። ለዚህ ነው ዛሬ በኢትዮጵያ አብያተ ቤተክርስቲያን ላይ ወንበር ብቻ፣ ዝና ብቻ፣ ሹመት ብቻ፣ ስም ብቻ። እግዚአብሔር በሰጣችሁት ጸጋና አገልግሎት ሳታገለግሉ ሹመትና ስም ዝና፣ ከዚህ የተነሳ ነው ግብረ ሰዶማውያን፣ ከዚህ የተነሳ ነው ዓለማዊነት በቤቱ ገኖ ያለው። ዛሬ ቤተ ክርስቲያን ውስጥ ፈላጭ ቆራጭ አምባገነን መሪ የሞላበት፣ እነሱ የሚፈልጉት ሰዎችን ይሾማሉ፣ የማይፈልጉትን አያስጠጉም። አሁን እውነተኛ እውነት ልንገራችሁ፣ በብሔር ነው የሚያደራጁ። እስቲ አንድ ቦታ ላይ አንድ ቤተ ክርስቲያን ላይ ሄዳችሁ ስሙ። ዋናው ኦሮሞ ከሆነ ኦሮሞን አምጥቶ ይሾማል። አማራ ከሆነ አማራን ይሾማል። ዋናው ሀዲያ ከሆነ ሀዲያን ይሾማል። ዋናው ወገኖቼ፣ እያንዳንዱ ብሔርን አስቀምጡ። እያንዳንዱን ሄዳችሁ አጥኑት። በኢትዮጵያ ቤተ ክርስቲያን ላይ የሚፈልጉትን ነው የሚሾሙት፣ የሚፈልጉትን ነው የሚያስቀምጡት፣ የሚፈልጉትን በሐሜት የሰውን ስም አገልግሎት ጥሪ ያላቸውን እየገፉ ቅስም እየሰበሩ ከቤቱ እያጠፉ ነው ያሉት። ፈትሹ እስቲ ቀድሞ የነበሩ የት ሄዱ ብላችሁ ፈልጋችሁ ታውቃላችሁ? በጎ እውነተኛ አገልጋዮችን ይረዳል። ዛሬ እኮ በበዓል ምክንያት እኮ እስር ቤት ያሉትን ጥሩ ነው እሱ በእንትን ያሉትን ይረዳል። በቤቱ ያሉት እውነተኛ አገልጋዮች ይረዳሉ ወይ?
እንደ ጋዮስ እናንተ መሪዎች ትረዳላችሁ ወይ? በቤቱ ያሉትን እውነተኛ አገልጋዮች ደሞዝ የሌላቸው፣ ቀለብ የማይሰፈርላቸው፣ ምንም ሳይቀበሉ ጌታ ትላንትና ከሚሰሩበት ያወጣቸው እንዴት ይኖራሉ ብላችሁ ኑሯቸውን ልጆቻቸውን ጠይቃችሁ ታውቃላችሁ ወይ? ወይስ ለዝና የእኛ ቤተክርስቲያን እንዲህ አደረገች ለመባል ታይታዊ ነው የምታደርጉት? ጳውሎስ እንኳን ስናገር ገላትያ ላይ እንደዚህ ይላል፣ መጀመሪያ በቤቱ ያሉትን ይላል። ገላትያ ምዕራፍ 6 ለቁጥር 10 ሂዱ፣ በወንድሞች መካከል ያሉትን እርዷቸው ይላል። ውረዱ እስቲ እንደ መጽሐፍ ቅዱሳዊ አካሄድ ሂዱ። እንደ እውነተኛ እንደ ጋዮስ እውነተኞችን ደግፉ፣ ለእውነተኞች አግዙ። እውነተኞች በነሱ ያለውን ተልእኮ በነሱ ያለው አገልግሎት እንዲቀጥል ደግፏቸው። እየተማረሩ እያለቀሱ ከተጠሩበት ጥሪ ደክሞ ተስፋ ቆርጦ እንዲጠፉ አታድርጉ። እግዚአብሔር በጎን እንጂ ክፉን አትምሰሉ፣ ተመለሱ ይላል። ከቃሉ ጋር ስንተባበር እሱም ከኛ ጋር አብሮ ይሰራል። ከእውነት ጋር ስንተባበር እሱም ከኛ ጋር አብሮ ይሰራል። እንደ ዲያጥረስ ከሆነ ፍርድ አለ። ሳኦል ላይ ፍርድ እንዳመጣ እውነተኛ መሪ አልነበረም። ሳኦልም እንደዛ ነበር። የሚፈልጋቸውን ይሾማል፣ እሱም የሚፈልጋቸውን ያስቀምጣል፣ የሚፈልጋቸው ገባሪዎች ያደርጋል። እውነተኛ የሆነ ዳዊት ግን ሲመጣ ምስኪኖችን፣ ዕዳ ያለባቸውን ሰዎች የገፏቸውን፣ ያልተቀበሏቸውን ሰብስቧቸው እነሱ ጋር ነበር እግዚአብሔር አብሮ የሰራው። እናንተ የገፋችሁ፣ እናንተ አላስጠጋ ያላችሁ፣ እናንተ ፊት የነሳችሁ፣ ከጥሪያቸው ወደኋላ እንዲሄዱ ያደረጋችሁ፣ እግዚአብሔር በቤቱ ላይ revival ሲመጣ ከነሱ ጋር ይሰራል። እናንተን ዞር አድርጎ ከአሁኑኑ ካልተመለሳችሁ። ይህንን እግዚአብሔር ስላለኝ እናገራለሁ። የእግዚአብሔር ቃል ነው። የምትፈልጉትን የምትሾሙ፣ የምትፈልጉትን የምታስቀምጡ፣ በሐሜት አለንጋ የምትገርፉ፣ በወሬ የምትገርፉ፣ እግዚአብሔር በጠራው ጥሪ ላይ የራሳችሁን የአቃቅር የምታስቀምጡ፣ የጥሪውን ባለቤት እስቲ ተንበርክካችሁ ጠይቁት። እቺ ሰው ተጠርታለች፣ ይሄ ሰው ተጠርቷል። መስማት ከቻላችሁ ነው እሱንም እግዚአብሔር የሚናገረው። እንደ ጋዮስ አይነት ቅን ልብ ካላችሁ፣ ቅን የሆኑት ከእውነት ጋር ይተባበራሉ። ስለዚህ ከበጎ ጋር ተባበሩ፣ ክፉ ጋር መተባበርን አቁሙ። እንደ ጋዮስ ከሆነ ትመሰገናቸው፣ እንደ ዲያጥረስ ከሆነ የእግዚአብሔር ፍርድ ቁጣ ይጠብቃቸዋል። ለእውነት የምትኖሩ ከሆነ እውነተኛው ራሱ ስለ እናንተ ይመሰክራል። ከእውነት ጋር እንድንተባበር ጌታ ይርዳል። እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ፣ በሰማይና በምድር ሙሉ ስልጣን ያለህ፣ እንደመጣው ቃል እውነት መኖር እንድንችል እንድትረዳን እኔ ጸልያለሁ። ቃሌ እውነት ነው። ቃሌ እውነት ነው። የማይቀየር የማይሻር ነው። ከእውነት ጋር ስንተባበር እውነት ራሷ ታከብራለች። እውነት ራሷ ከፍ ትላለች። ከእውነት ጋር በመተባበር፣ ከእውነት ጋር ጌታ ሆይ በመወገን ለእውነት መቆም እንድንችል ለእኔም ለሕዝብ ጸጋ እንድሰጥ፣ ዛሬ ቤትን እየመሩ ያሉት እንደ ዲያጥረስ ያሉት እንዲመለሱ፣ እንደ ጋዮስ ያሉት ደግሞ በሚሰሩ ስራ ካንተ ዘንድ ምስጋናን ይቀበላሉና እግዚአብሔር እነዛ አመፀኞች ይመለሱ ዘንድ ዛሬ በእኔ በታናሽ ሆኗ ተናግረሃልና እያንዳንዱ አመራሩን ያለበትን እንዲፈትሽ እግዚአብሔር ሆይ የጸጋው ጉልበት አይናቸውን እንድትከፍት እንዲመለሱ ጌታ ሆይ እንድትረዳቸው እኔ ጸልያለሁ። ክብር ላንተ ይሁን፣ ይኸው በሆነ ተስፋችን በኢየሱስ ስም አሜን። ጌታ ይባርካችሁ። ቀጣይ እግዚአብሔር ቢፈቅድና ብንኖር ጌታ በሚናገር በጌታ ሀሳብና ፍቃድ እንገናኛለን። እግዚአብሔር ትልቅ የሆነ መልእክት የሰጠኝ ቃል አለ ለ2018ም እግዚአብሔርን ሀሳብ የምንናገርበት ጊዜ ይሆናል። ጌታ ደግሞ መልካምነቱን ከኛ ጋር ይገልጣል። ተባረኩ። እንወዳችኋለሁ። የጌታ ሰላምና ጸጋ ከእናንተ ጋር ይሁን።